የኢትዮጵያ ሀገራዊ ምክክር ኮሚሽን በሀገሪቱ የሚስተዋሉ ያለመግባባት ችግሮችን ወደ ተሻለ ሰላም ለማድረስና ዴሞክራሲያዊ አስተሳሰብ ያለው እንዲሁም የመመካከር ባህልን ያዳበረ ማህበረሰብ ለመፍጠር እየሰራ ይገኛል። ለዚህም ምክክር ኮሚሽኑ በተለያዩ የሀገሪቱ ክፍሎች ላይ የኮሚሽኑን ዓላማና ተልዕኮ ለሕዝብ የማስገንዘብና የአጀንዳ ልየታ ስራዎችን እየሰራ ነው። በኦሮሚያ ክልልም አጀንዳ የማሰባሰብና የመለየት ስራውን ለማስጀመር ቅድመ ዝግጅቱ ተጠናቋል።
ላለፉት 3 ዓመታት በምንሰራቸው ስራዎች 10 ክልሎችን፣ ሁለት የአስተዳደር ከተማዎችን ማለትም አዲስ አበባና ድሬዳዋን ስራችንን በእነዚህ አካባቢዎች ስንሰራ ቆይተናል። አሁን ደግሞ ኦሮሚያ ክልል ውስጥ እንዲሁም በአማራ ክልልም በስራው ተጀምሯል።
ኮሚሽኑ ከኦሮሚያ ክልል ከተውጣጡ አባገዳዎችና ሀደ ስንቄዎች ጋርም ቀጣይ በክልሉ አጀንዳ የማሰባሰብ ሂደቱን የተሳካ ለማድረግ በሚቻልበት ሁኔታ ላይ መክረዋል። በአሁኑ ወቅትም በኦሮሚያ ክልል ከ7,000 በላይ የተለያዩ የህብረተሰብ ክፍሎችን ያሳተፈ የአጀንዳ ማሰባሰብ ሂደት ከታህሳስ 7 ቀን 2017 ዓ.ም ጀምሮ ለማከናወን ዝግጅት መደረጉ ተገልጿል።
ወደ 7,000 የሚጠጉ የኦሮሚያ የተለያዩ የማህበረሰብ ክፍሎች ከዚህ በፊት በተሳታፊ ልየታ ውስጥ ህዝቡ የመረጣቸው ወኪሎቼ ናቸው፣ እነዚህ ናቸው እኔም ማምናቸው አጀንዳዬን የሚያቀርቡልኝ ብሎ ኃላፊነት የሰጣቸውን ዜጎች ነው የምናገኘው። በቀጣዩ ሳምንት የምንሰራቸው ስራዎች ለሰላማችን፣ ለዲሞክራሲያችን፣ ለሀገራችን ስርዓተ መንግስት ጽናት ከፍተኛ አስተዋጽኦ የሚያደርጉ ናቸው ብለን እናምናለን።
የህብረተሰቡን ችግር በምክክሩ ለመፍታት እየተደረገ ያለውን ጥረት ለማሳካትና በተለይም ህዝቡን በማስተባበር ተባባሪ አካላትን በመምረጥና የአጀንዳ ልየታ ስራን የተሳካ በማድረግ ረገድ አባገዳዎችና ሀደ ስንቄዎች የሚኖራቸው ሚና ከፍተኛ መሆኑ በመድረኩ ላይ ተነስቷል። በመድረኩ ላይ የተሳተፉ ሀደ ስንቄዎችም የሀገር ሰላም መሆን ከማንም በላይ እረፍት የሚሰጠው ለእናት ነውና ኢትዮጵያ ሰላም እንድትሆን እንዲሁም ልጆቿ ሰላም እንዲሆኑ የበኩላችንን ሚና እንወጣለን ብለዋል።
Mariin kun baay'ee barbaachisaadha.
ይህ ውይይት በጣም አስፈላጊ ነው። ልጆቻችንን ኑ ወደኛ እያልን ያለ ነው። እናቴ ሁሉም ናት፣ ያንዱ ብቻ አይደለችም። ጫካም ያለው እዚህም ያለው ሁሉም ልጆቻችን ናቸው። ኦሮሚያ ክልል ሰላም ወረደ ማለት ኢትዮጵያ ሰላም ሆነች ማለት ነው። ኦሮሚያ ማለት ትንሿ ኢትዮጵያ ናት።
Oromiyaan tokko taate Itoophiyaan tokko taate. Oromiyaan nagaa taate.
Ulfaadhu, galatoomii carraa kana naa kennitee gaafii kana na gaafatuufi.
እኛ እናቶች ለሰላም የበኩላችንን ድርሻ ልንወጣ ይገባል። ድርሻችንን አውቀን ለሰላም መስራትም ይኖርብናል። ምክንያቱም በሰላም እጦት ከኛ በላይ የሚጎዳ የለም። አንዲት እናት ልጆች ወልዳ ለማሳደግ ሰላም ያስፈልጋታል። ሰላም ከሌለ ቅድሚያ የምትጎዳው እናት ናት።
Yoo nageenyi hin tasgabbaa'in miidhamtuun sooressa haadha.
አባገዳዎችም በበኩላቸው ሀገራዊ ምክክር ኮሚሽኑ የጀመረው ስራ የሀገርን አንድነት የሚያጠነክር እንደሆነ አንስተዋል። በምክክር የማይፈታ ችግር አለመኖሩን በመጥቀስም በቀጣዮቹ ጊዜያት በኦሮሚያ ክልል በሚኖረው መድረክ ላይም የሚሳተፉ ወካይ የህብረተሰብ ክፍሎች የክልሉን ብሎም የሀገሪቱን ህብረ ብሔራዊነት ላይ ትኩረት ያደረጉ ቁልፍ አጀንዳዎችን መለየት ይኖርባቸዋል ብለዋል።
ማንኛውም ነገር የሚስተካከለው፣ የሚታረቀው፣ ሀገሩ የሚተዳደረው በምክክር ነው። ምክክር ከሌለ፣ ምክር ከሌለና ምክክር ከሌለ ሀገሪቱ ዋጋ እንደሌላት ነው። ህዝቡ ራሱ ዋጋ የለውም። የተመካከረ ሰው፣ የተነጋገረ ሰው ማታ ገብቶ ከልጆቹ፣ ከባለቤቱ፣ ከወንድሙ፣ ከጎረቤቱ ካልተመካከረና መፍትሄው ካልፈለገ ችግር ነው የሚመጣው። በምክክር ነው። ምክክር ደግሞ እውነት ያወጣል። የተቸገረ ከችግር ይወጣል። እውነት ያጣ እውነት ያገኛል። እና በምክክር የሚስተካከል ስለሆነ ህዝቡ ገብቶ ሁሉም በየሰፈሩ ገብቶ እንዲመካከር
ሀገራዊ ጉዳዮች እንዲያቀርቡ፣ በስነ ስርዓት ገብተው አጀንዳቸውን በስነ ስርዓት ፈጽመው እንዲሄዱ ጥሪያችን ስለሆነ በጥሪው መሰረት ከ7 ጀምሮ ገብተው የበሰለ ምክክር እንደሚያደርጉ ተስፋችን ነው። ጥሪያችንም እናቀርባለን።
ከወረዳዎች የተወከሉ ሰዎች ተሳትፏቸውን ተሳትፎ አድርገው የኦሮሞ ሕዝብ ጥያቄ ብዙ ስላለ እሱን ጥያቄ እንዲያቀርቡና ያ ጥያቄ ደግሞ በምክክር እንዲፈታ ጥሪዬን አቀርባለሁ።
በተለያዩ የክልሉ ወረዳዎች የተመረጡ የህብረተሰብ ወኪሎችም መሰረታዊና ሀገራዊ በሆኑ አጀንዳዎች ላይ እንዲመክሩም ጥሪ ቀርቧል።